ትኩረት ለሸዋ ህዝብ። የሸዋ ህዝብ እንደሚታወቀው ጀግና ህዝብ ነው። እስካሁን ድረስም በርካታ የሆኑ ጥቃቶችን ለመፈጸም በየአመታቱ እየመጡ ይፈትኗቸዋል። ነገር ግን በመጡበት እየመለሱ እስካሁን ድረስ አድርሰዋል። የዛሬ ዓመት የምታስታውሱ ከሆነ ሚያዝያ 7 ነበር አጣዬን የምትመስል ልዩ ከተማ የአማራ ህዝብ የገነባትን። የአማራ ህዝብ በየሄደበት ያለማል። አፈር ድሜ በልቶ ነው የሚሰራው፣ ሰርቶ ነው የሚበላው፣ ሰርቶ ነው ከተማ የሚገነባው፣ ልጆቹን የሚያስተምረው፣ የሚበላው የሚጠጣው እንጂ ዘርፎ አይደለም። እንደዛውን የተሰራችውን ከተማ በአንድ ቀን ጀንበር ነበረ ወደ አመድነት የቀየሯት። የአማራ ህዝብ መንግስትን አማኝ ነው። የአማራ ህዝብ መንግስትን አክባሪ ነው። ሁል ጊዜ ከመንግስት ግን አፈር ብላ የሚባል ምላሽ ነው የሚሰጠው። ሁል ጊዜ በመንግስት ክህደት የሚደርስበት ህዝብ ቢኖር አማራ ነው። አሁንም ቢሆን ልክ አምና ጣየን እንዳወደሙት ሁሉ ዘንድሮ ደግሞ ሸዋሮቢት ከተማን ለማውደም በከፍተኛ መሳሪያ የሚደገፍ ኃይል ጦርነት ከፍቷል። እስካሁን ድረስ ፋኖዎችና የአካባቢው ማህበረሰብ ነው ፊት ለፊት ተጋጥሞ ያለው። ስለዚህ ትኩረት ያስፈልገዋል ለሸዋ ህዝብ፣ ለሸዋሮቢት ከተማ። ሁሉም የአማራ ህዝብ ከዚህ በፊት እንደተነጋገርነው ፋኖ ነው ተባብለን ጨርሰን፣ በዚህ ልዩነት ያለው አማራ የለም። ስለዚህ አልዘረፍንም፣ አልሰረቅንም፣ አልተሳደብንም፣ ነፍስ አላጠፋንም። በኖርንበት ሀገር በተወለድንበት በቆረቆርነው ከተማ ግን መኖር እንኳን አትችሉም ተብሎ ነው ቤታችን ድረስ መጥተው ጦርነት ከፍተው ቤታችንን እያቃጠሉ ያሉት። ይህን የመታገል ጽድቅ እንጂ ምንም አይነት ኩነኔ የለውም። በእውነት የምትኖሩት እኔ ስፈቅድላችሁ ነው የሚለው እግዚአብሔር አምላክ ብቻ ነው እንጂ የሰው ልጅ የመኖርና ያለመኖር እድሌ ሊሰጠኝ አይችልም። አይደል እንዴ? ከተማ እያወደሙ ትንንሽዬ ኮሳሳ ጎጆ እያቃጠሉ የሚደሰቱና ቪዲዮ እየለቀቁ አልሐምዱሊላህ ማሻአላህ ይህንን ከተማ ወደም ነው እያሉ ቪዲዮ የሚሰሩ ፍጥረቶች ናቸው። ከእምነት ይሉ እምነት፣ ከሰውነት ይሉ ሰውነት የሌላቸው ህዝቦች ናቸው እነዚህ አካላት። እነዚህ አካላት እስካልጠፉ ጊዜ ድረስ እንኳን የአማራ ህዝብ ኢትዮጵያም ሰላም አትሆንም መቼም ቢሆን። እስካሁን ድረስ በትዕግስት እስኪ ዛሬ ይሻላል፣ ነገ ይሻላል፣ እዚህ ደርሰናል። ከዚህ በኋላ ግን ጽዋው ሞልቷል። ሁላችንም ቢሆን ወደ ትግል፣ ምንም አማራጭ የለንም። እዚህ ውጭ ሀገር ያለነውም መግባት እንችላለን፣ እንገባለን። እኛ ሞተን ቀጣዩ ትውልድ ግን ቀና ብሎ እንዲኖር ማድረግ አለብን። እነዚህ ኃይሎች እስካልጠፉ ጊዜ ድረስ የሰውነት ባህሪ የላቸውም፣ አውሬዎች ናቸው። አውሬ ካልሞተ ደግሞ ሰላም አይመጣም፣ መተናኮሱን አያቆምም። ስለዚህ ትኩረት ለሸዋ ህዝብ፣ በየትኛውም አቅጣጫ ያላቸው የአማራ ህዝቦች ድጋፍ ልታደርጉላቸው ይገባል ለሸዋዎች።